ለምን ሃይማኖትሽን ወደ ፕሮቴስታንትነት ቀየርሽ ብሎም አማኑኤል ተስፋዬ ከሰላም ተስፋዬ ጋር ጭቅጭቅ ይጀምራሉ። በዚህ ወቅት ሰላም ተስፋዬ የራሷን ውሳኔ የማስከበርና የማጽደቅ መብት ስላላት ምን አገባህ በሚል ስሜት ለብዙ ወራት ሲጨቃጨቁ እንደቆዩ ሰምተናልም። ሰላም ተስፋዬ ከዚህ በፊት የኦርቶዶክስ እምነት ተከታይ ስትሆን ነገር ግን ከሆነ ጊዜ በኋላ ወደ ፕሮቴስታንት እምነት ተቀይራለች የሚባሉ ወሬዎችን እንደሰማችሁ አልጠራጠርም። በዚህም ደስተኛ ያልሆነው ባለቤቷ አማኑኤል ተስፋዬም ግጭት ይፈጥራልም። ይሄ አልበርድ ያለው ግጭት ዞሮ ዞሮ እዚህ ለፍቺ እንዲደርስ አድርጎታልም። ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የቻናሌ ቤተሰቦችም፣ በዛሬው ዕለት ከፍቺው ጀርባ ያለውን እውነት ምን እንደሆነ ምናም አንዳንድ የሚባሉ አሉባልታዎችን እናወራለን እንወያያለንም። ከመረጃው ጋር አብራችሁን ቆዩም። የተወዳጇም አርቲስት ሰላም ተስፋዬ ፍቺም ከሰሞኑ አነጋጋሪ ከሆኑ ወሬዎች መካከል አንዱ ነበርም። ተወዳጇም አርቲስት ሰላም ተስፋዬም 2010 ላይ ድል ያለ ሰርግ ፈጽመው ከመጋባታቸው በኋላ ከ4 ዓመት በኋላ ፍቺ ሊፈጽሙ ምን አስገደዳቸው? ምንስ ጣላቸው? የሚለውን እናያለንም። ሰላም ተስፋዬ እንደምናውቃት በትወናው ዓለም ከ10 ዓመት በላይ የሰራች ሲሆን በዚህም ብዙ ሽልማቶችን፣ ብዙ ማዕረጎችን፣ ብዙ እውቅናዎችንም እንዳገኘች የምናውቀው የምንረጋግጠው ነገር ነው። ነገር ግን ከ2010 በኋላ ከባለቤቷም አማኑኤል ተስፋዬ ጋር ከተጋባች በኋላ እንዲሁም በፊልሙ ዙሪያ ላይ መቀጠሏን የምናስተውለው አንዳንድ ጉዳይ ነው። ነገር ግን ከተጋቡም ከ4 ዓመት በኋላ ይሄ አስደንጋጭ ዜና እንዴት ወጣም፣ ለምን ወጣም፣ ለምንስ ተፋቱ የሚለውን የምናጣራ ይሆናልም። ባለቤቷም አማኑኤል ተስፋዬ የሚሰራው በሙዚቃ ቅንብር ላይ እንደሆነም አንዳንድ ዘገባዎች ይናገራሉ። ነገር ግን ያልተስማሙበት ጉዳይና እስከዚህ ፍቺ ድረስ ሊያደርሳቸው የሚችል ምን ተፈጥሮ ነው የሚለውን እናያለን። በዚህ በ4 ዓመት ውስጥ የአንድ ወንድ ልጅ አፍርተዋልም። ሌላ ልጅ አልወለዱም። በፍቺውም ስምምነቱ ከተደረገ በኋላ በሚገናኙት በዚህኛው ልጃቸው እንደሆነም ደርሰንበታል። አንዳንድ ሰዎች እንደሚሉት ከሆነም ከፍቺው ጀርባ ያለው እውነታም ሰላም ተስፋዬም በሰሞኑም ወይም ደግሞ ከዚህ በፊት በ2 ወር በ3 ወር በፊት ባደረገቻቸው የቲክቶክ ቪዲዮዎች መገመት እንደቻልነው የፕሮቴስታንት እምነት መዝሙሮችን እየዘመረች እንደነበረናም ከዛ በፊት ግን የኦርቶዶክስ እምነት ተከታይ እንደሆነች አንዳንድ ሰዎች ይናገራሉ። በዚህም አማኑኤል ተስፋዬ የኦርቶዶክስ እምነት ተከታይ እንደሆነናም እሷ ወደ ፕሮቴስታንት እምነት ስትመጣም እንዳልተስማማናም እሷም እሱን ወደዛ ለመሳብ እየሞከረች እንደሆነም እየጣረች እንደነበረም አንዳንድ ሰዎች ይናገራሉ። ነገር ግን አማኑኤል በዚህ በፍጹም ሳይስማማና እምቢ ብለው ለብዙ ወራት ሲጨቃጨቁበትናም ሲከራከሩበት የቆዩበት ጉዳይ እንደሆነም ተናግሯልም። ነገር ግን ሰላም ተስፋዬ በአቋሟ ጸንታ ወዲህም ወዲያም ሳትል የመጣው ይምጣ ብላ እስከ ጥግ ድረስ ሄዳም በፍቺ ለመቋጨት ወስኗልም። አንዳንዶች እንደሚናገሩት ከሆነም ይሄ ውሸት ዘገባ ነው፣ የውሸት ወሬ ነው፣ እንደዚህ የሚባል ነገር የለም፣ ከማንም ልንሰማውም ከማንም ሊነገር እንደማይችልና ሰው ዝም ብሎ እየዘባረቀናም ውሸቱን እየነዛ እንደሆነም ይናገራሉ። መልሱን ለተመልካቾች ለእናንተ ትቼዋለሁ። እኔ ግን የወጡትን መረጃዎች ለእናንተ አቅርቤያለሁ። ከሌላኛው በኩል የተሰሙ ዜናዎች ደግሞ በምንም አይነት መንገድ ቢጣሉም እኛ ምንም አይመለከተንም ያሉት ወገንተኞች ናቸው። እነዚህ ወገንተኞች ደግሞ ምንም አይነት ሚስጥር እንዳልወጣና ከተፋቱ በኋላም በሁለቱ ብቻ እንዲቀር የተወሰነ ወሬ እንዳለም ተናግሯልም። ከሁለቱ ውጪ ወደ ሌላ ወደ ማንም ሶስተኛ ወገን እንዳይወጣም የፈለጉት ጥንዶችም ናቸው ሲሉ ተናግረዋልም። እናንተስ ምን ትላላችሁ? የተፋቱበት ምክንያት እስካሁን ድረስ በግልጽ የወጣና እውነታው የተረጋገጠ መረጃ የለም ነው የሚባለው። እኔም እንደምላችሁም እስካሁን ድረስ ግልጽ ነው ይሄ ነው የሚባል መረጃ እንዳልወጣና ከሁሉም መረጃዎች አጣርታችሁ እንድትሰሙና እንድትጠነቀቁ እጋብዛችኋለሁ። የፍቺ ውሳኔያቸውና የሀብት ክፍፍል እስካሁን ድረስ በፍርድ ቤት እንደተያዘ እንደነበረና ነገር ግን ከሰሞኑ እንደተቋጨና ሁለቱም ክፍፍላቸውን አድርገው አርቲስት ሰላም ተስፋዬ በኢትዮጵያ በአዲስ አበባ የምትኖር ሲሆን አማኑኤል ተስፋዬ ደግሞ በአሜሪካ የሚኖር እንደሆነም ደርሰንበታልም።
ተመልካቾቻችን፣ ድል ባለ ሰርግ ተደግሶ ብዙዎችን ያነጋገረው የእነዚህ የሁለት ጥንዶች ወጣት በዚህ መፍረሱም በጣም አሳዛኝናም አስደንጋጭ ክስተት ነው። ነገር ግን ፈጣሪ ያለው ነው የሚሆነውና ከዚህ በኋላም ላለው ሕይወታቸው መልካሙን ነገር በሙሉ እየተመኘን ልጃቸውን ፈጣሪ በሰላም እንዲያሳድግላቸው ምኞታችን ነው። እስከዚህ ቪዲዮ ድረስ እየተከታተላችሁን ስለነበር ከልብ እናመሰግናለን። Subscribe፣ like፣ comment ማድረግ እንዳትረሱም። የእናንተ ሀሳብ ምን ይሆናል? የምትጨምሩበት ነገር ካለም comment ላይ ብታስቀምጡልኝ መልካም ነው። በየቀኑ አዳዲስ ዜናዎች፣ ዘገባዎች እንዲደርሳችሁም subscribe ማድረጎን እንዳይረሱም። ሰላም ቆዩልኝ።